በሀገራችን ባሉት ባህልና ስርዓቶች መካከል አንዱ የሆነው ቤተሰብ ዘመድ አዝማድ ተሰብስቦ የተቀየመ ሁሉ ይቅር ለእግዜር ብሎ ከሚደረጉ ስነ ስርዓቶች መካከል አንዱ የሰርግ ጊዜያችን መሆኑ የማይነገር ሀቅ ነው። ታዲያ በዚህም ባህላችን ውስጥ ሁሉም ባይባልም አብዛኛው ሰው የሚያልፍበት መንገድ ነው። በዚህ መንገድ ካለፉ እጅግ ተወዳጅ ከሆኑ፣ ከዚህም ባሻገር በወንጌል አማኙ ህብረት ውስጥ ያሉና በቅዱሳን ዘንድም አለፍ ብሎም በማያምኑ ወገኖች ዘንድ እውቅናና ተወዳጅነትን ሁለቱም እንደየዘርፋቸው ያካበቱት ዶክተር ወዳጄነህ መሐረነና ዘማሪ ሶፊያ ሽባባው የትዳራቸው ጅማሬና ፍጻሜን አስመልክቶ ከዶክተር ወዳጄነህ መሐረነ አንደበት የተደመጠ እጅግ ልብን የሚያሳዝን ይህ ባይሆን ያስባሉ ንግግሮች በተሰበረ አንደበት ተናግሮም አድምጠናል። ሆኖም በትዳር መካከል ጸብ ለምን ተፈጠረ አይባልምና በእነዚህ ሁለት የሀገራችን እውቅ ግለሰቦች የትዳር ፍቺ ላይ የጋብቻ አስተማሪ የሆነው ፓስተር ቸሬ በጋብቻ አስተማሪነቱ አንጻር እንዲሁም በርካታ ትዳሮችን ከማስተካከሉ ጋር ተያይዞ በእነዚህ ጥንዶች መካከል የፈጠረው ተግባር ምን ይሆን? ዶክተር ወዳጄነህ ስለ ትዳር ውስጥ የሰጠው ምላሽ ምን ይመስላል? የሚሉትንም በዝርዝር ዘገባችን ይዘንላችኋል የምታደምጡት ይሆናል።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸውም ነበረ። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America state ና በዙሪያዋ ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በ1992 ዓመተ ምህረት ምስረታውን ያደረገው ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት እነሆ መጀመሩን ስናበስር በታላቅ ደስታ ነው። እግዚአብሔር ለምድራችን ባርኮና ቀብቶ ያስነሳው ዓይኖቹ የተከፈቱለት የእግዚአብሔር ሰው ነቢይ ይሳኮር ኤርሚያስ እንዲህ ይላል። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እነግራችሁ ዘንድ ተሰብሰቡ እንደሚል በልዩ ትንቢታዊ አገልግሎት በተለያየ ጥያቄና እንቆቅልሽ በአጋንንት እስራት ውስጥ ላሉት መፈታት እንዲሆንላቸው ይህ ነቢይ በናሽቪል በመንፈስ ቅዱስ ኃይል ተቀብቶ ተነስቷል። እርሶም በዚህ ትንቢታዊና ነፃ መውጣት አገልግሎት ላይ በግልም ሆነ በምኩራብ አገልግሎታችንን እንዲካፈሉ በጌታ ፍቅር ተጋብዘዋል። በቅርቡ የአምልኮ አድራሻችንን የምናሳውቅ ሲሆን እስከዚያው ድረስ አገልግሎቶቻችንን በሁሉም የማህበራዊ ሚዲያዎቻችን ላይ የምናስተላልፍ ይሆናል። ነቢይ ከኢየሩሳሌም ውጪ ጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ጠፋ ዘንድ አይገባውም። ለበለጠ መረጃ በምትመለከቱት ስልክ ቁጥር ያገኙናል። ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት።
በሀገራችን ባሉት ባህልና ስርዓቶች መካከል አንዱ የሆነው ቤተሰብ ዘመድ አዝማድ ተሰብስቦም የተቀየመ ሁሉም ይቅር ለእግዜር ብሎ ከሚደረጉ ስነ ስርዓቶች መካከል አንዱ የሰርግ ጊዜያችን መሆኑ የማይነገር ሀቅ ነው። ታዲያ በዚህም ባህላችን ውስጥ ሁሉም ባይባልም አብዛኛው ሰው የሚያልፍበት መንገድ ነው። በዚህ መንገድም ካለፉ እጅግ ተወዳጅ ከሆኑ፣ ከዚህም ባሻገርም በወንጌል አማኙ ህብረት ውስጥ ያሉና በቅዱሳን ዘንድ አለፍ ብሎም በማያምኑ ወገኖች ዘንድም እውቅናን ተወዳጅነትን ሁለቱም እንደየዘርፋቸው ያካበቱት ዶክተር ወዳጄነህ መሐረነና ዘማሪ ሶፊያ ሽባባው የትዳራቸው ጅማሬና ፍጻሜን አስመልክቶ ከቀናት በፊትም በሚዲያችን ከዘማሪ ሶፊያ ሽባባው አንደበት በእንባ በመሆን የተናገረቻቸውን መልእክቶችም አስደምጠናችሁም ነበር። ታዲያ አሁን ላይም ከዶክተር ወዳጄነህ መሐረነ አንደበትም የተደመጡ እጅግ ልብን የሚያሳዝኑ ይህ ባይሆን ያስባሉ ንግግሮችም በተሰበረ አንደበቱ ተናግሮም አድምጠነዋል። ሆኖም በትዳር መካከል ጸብ ለምን ተፈጠረ አይባልም። ምክንያቱም እንደ ሀገራችን ብሂል እንኳን ሰውና ሰው ቀርቶ እግርና እግርም ይጋጫል እንደሚባል በመካከላቸው ያላግባባቸው ነገር ተፈጥሮ መለያየታቸው የአደባባይ ሀቅ ነው። ታዲያ በብዙ ዝማሬዎቿ እናም በወቅታዊ ጉዳዮች ላይ የግል ምልከታዋን የምታደርሰን ተወዳጇ ዘማሪ ሶፊያ ሽባባውና በሀገራችን ኢትዮጵያ ውስጥ ካሉ እጅግ ታዋቂ አንጋፋና ተወዳጅ ተጽዕኖ ፈጣሪ ከሆኑ ግለሰቦች መካከልም አንዱና ዋነኛው የሆነው ዶክተር ወዳጄነህ መሐረነም ወደ ትዳር አህዱ ብለው ሲገቡ ከ7 ወር ያለፈ ትውውቅ በመካከላቸው እንደነበር፣ እንዲሁም ዶክተር ወዳጄነህ ከእሷ አስቀድሞ የነበረው ሕይወትም ከሌላ ሴት ጋር ጋብቻ ፈጽሞ ባለመግባባት የተነሳም መለያየቱንም አጥርታ የምታውቅና አስቀድሞ ያለውን ሕይወት ዘግቶ የመጣ ሰው መሆኑ የምታውቅ በመዋደድ የተመሰረተ ግንኙነት በመካከላቸውም ነበር። ይህ ግንኙነትም እንደ ማንኛውም ጥንዶች አድጎም ለትዳርም በቁ። በትዳር 7 ዓመትን በጋራ በመኖር ሁለት ልጆችን ካፈሩ በኋላ ግን ትዳሩን ማስቀጠልም አልተቻለም። ታዲያ አስቀድመን ባስደመጥናችሁ የሶፊያ ሽባባው ቪዲዮ ላይም ዘማሪ ሶፊያ ሽባባው በእንባ ሆና መልእክት ማስተላለፏን አስደምጠናችሁም ነበር። አሁን ላይም ከዶክተር ወዳጄነህ መሐረነ አንደበትም እጅግ ልብን የሚያሳዝን ይህ ባይሆንባቸው ያስባሉ ፍጹም አክብሮትና ትህትናን የተላበሰ ምላሾችም ተደምጠዋል። በዘማሪ ሶፊያ ሽባባውና በዶክተር ወዳጄነህ ማረነ የጋብቻ ጉዳይ ላይም በርካቶች የራሳቸውን ሀሳብና መላምትም እንዲህ ነው፣ በዚህ ምክንያት ነው የተለያዩት በማለትም ለሚዲያ ፍጆታ እንዳዋላቸው የምንመለከተው እውነት ነው። በእነዚህ ሁሉ ግን ለበርካታ ጊዜያት ዝምታን የመረጠው ዶክተር ወዳጄነህም የማያደራድር ምላሽን ሰጥቶም አድምጠናል። በዚህ ላይም ከዶክተር ወዳጄነህ አንደበት የተደመጠው እውነትም እንዲህም የሚል ነው። በህይወቴ ያልተሳካልኝ ትልቁ ነገር ትዳር ነው። በቅድሚያ እድሜ 27 እያለሁ አገባው። የመጀመሪያ ትዳሬ አስቴር ደምሴ ትባላለች። እናቷን በማከም ሰዓት ነው ያገኘኋት። የትዳር ጥያቄው በሷ በኩል መጣ። በመካከላችን መተዋወቅ መግባባትም አልነበረም። ሁለታችንም ወስነን ተፋታን። ከመፋታታችን በፊት አብረን የኖርነው በአንድ ጣራ ስር ለ7 ወርም ነበር። የትዳር ከፈረሰ በኋላ ለበርካታ ዓመታት ለብቻዬ ኖሬያለሁ። ከብዙ ቆይታ በኋላ ግን ለትዳር ተነሳው። በዚህ ጊዜ ሶፊያን ሽባባን አገኘኋት። ከእሷ ጋር ከመሆኔ በፊት ግን በአገልግሎት ላይ ያሉ ወገኖች ማግባት አለብህ፣ ካላገባ አገልግሎት አንጠራህም፣ እየረበሽክን ነው እያሉም ተናገሩኝ። እነሱ የተናገሩበት መንገድ በጥሩ ጎን ተረጋግቶ ይቀመጥ በሚል እሳቤም ነው። እኔም በብዙ ጸሎት ላይ እያለው ሶፊያን በአንድ ምክንያት ወደ እኔ መጣች። ለመጀመሪያ ጊዜ ሶፊያን ሳያት መብረቅ የመታኝ ነበር የመሰለኝ። ቁመቷና ውበቷ አሁንም በሰዎች የሚታይ የሚመሰከር እውነት ነው። እናም እሷ ችግሯን ስትነግረኝ እኔም እየሰማዋት በውስጤ እሷን ነው የማገባው እል ነበር። በእነዚህ ቆይታ ተግባብተንም ከ7 ወር በላይ ቆይተን ወደ ጋብቻ መጣን። በዚህ ውስጥ ያለፈ ታሪኬን አውቃም ተዋደን ተጋባን። ቤተሰቦቿ እጅግ የሚወደዱ የተከበሩም ናቸው። በተለይ እናቷ ለእኔ በጣም ቅርቤ ናቸው። በእኔና በሶፊያ ትዳር ውስጥ ችግር የተፈጠረው ገና ትዳርን አህዱ ብለን ስንጀምር ነው። በእኛ ትዳር መንፈሳዊ የሚባሉ መጽሔቶች ጽሁፎችን ማውጣትም ጀመሩ። በፊት አግብቷል፣ አግብቶ የፈታ ነው፣ ሁለተኛ መግባት አይችልም፣ ኃጢአት ነው፣ ዝሙት ነው በማለትም መንፈሳዊ መጽሔቶች እኛን ማጥቃት ጀመሩ። ስለኛም ይጽፉም ነበር። እነዚህም ጸሐፊዎችም ወደ 6 ናቸው። እናም መኪና መግዛት፣ ንብረት ማካበትን ጀመሩ። በአጠቃላይ እኛን አፋተው ሀብትንም አግኝተዋል። በዚህ ውስጥም የሶፊን ጭንቅላት ገና ከጅማሬው ደበደቡት። በዚህም ስህተት የሆነ ነገር ውስጥ ገባች። አስቀድሞ የነበረኝን ትዳር መፖሰት እንዲያድርጓል፣ አግብቶ ፈቷል፣ ሶፊያ የሰው ባል ነው ያገባሸው የሚሉ ወቀሳዎችን ማስተናገድም ጀመረች። ሶፊ በወቅቱ የመጣባትን ወቀሳ ልትቋቋመውም አልቻለችም። ከጅምሩ መሰረቱን መምታት ጀመሩ። ልክ ያልሆነ ትዳር ውስጥ እንደገባች፣ ኃጢአት እንደሰራች በመጽሔት ብቻ ሳይሆን ስልክ እየደወሉ እንዴት የፈታ ሰው ታገቢያለሽ በማለትም መሰረቱን አናጉት። በዚህ ትግል ውስጥም ኖረን ሁለት ልጆችን አፈራን። ልጆቼ አሜን ወዳጄነህና ግሬስ ወዳጄነህ ይባላሉ። ለ7 ዓመታት በጥሩ ግንኙነት አሳለፍን። ከ7 ዓመት በኋላ ግን አስቀድሞ መሰረቱ የተመታ በመሆኑ ለመፍረስ በጣም ቀሎ ነበር። ጥቃቅን ምክንያትም ይበቁትም ነበር። በዛ ምክንያት ተለያየን። ነገር ግን በጸብም አልተለያየንም። እስካሁን ድረስ ጓደኛሞች ነን። እንጠያየቃለን፣ እናወራለን። ፍቺ በመካከላችን ቢኖርም ጥላቻ ሳይኖርብን ተሳስበን እየኖርን ነው። ልጆቻችንን ትምህርት ማደርሰው የምመልሰውም እኔ ነኝ። እኔ ቤት ቆይተው ማታ 2 ሰዓት አካባቢ ወደ እናታቸው መልሳቸዋለሁ። የኛ መለያየት በእነሱ ላይ ያመጣም ችግር የለም። በዚህ ውስጥ ሰው መረዳት ያለበት ፍቺ ወረቀት ላይ ብቻ አይደለም። በአንድ ጣራ ስር ሆነው የተፋቱ ብዙዎች ናቸው። እናም ተጠንቀቁ። ወደ ትዳር ከመግባታችሁ በፊት ተግባብታችሁ የትዳር ትምህርቶችን ወስዳችሁ ጊዜንም ወስዳችሁ ከተጋባችሁ በኋላ ግን ፍቺን እንደ መፍትሄ አድርጎ ማስቀመጥ ስህተት ነው። አሁን ላይ ብዙ ሰዎች ወደ ትዳር አትገባም ይሉኛል። ነገር ግን አሁን ተመልሼ ሌላ ትዳር ውስጥ የመግባት ፍላጎት የለኝም። እናም ደግሜም አላገባም። ምናልባት የሶፊያን አላውቅም፣ ነገር ግን ወደፊት በልጆቻችን ሊመጣ የሚችለውን ነገር አላውቅም በማለትም ዶክተር ወዳጄነህ ማዕረነ ከሶፊያ ጋር በነበረው ትዳር ውስጥም የገጠመውን በመግለጽ የተናገረም ሲሆን በደረሰበት ፍቺም ሀዘን እንደተሰማው በሰዎች ወቀሳ ምክንያትም የፈረሰ ትዳር እንደሆነ በመካከላቸው ምንም አይነት ጸብ እንደሌለ በመግለጽም ተናግሮም አድምጠናል። ታዲያ አንዳንድ ጊዜያቶች ላይ የሰው ልጅ የሚሰጠውን ሀሳብ ለይቶ ካለማወቅ ይሁንም ለግል እውቅናና ጥቅም በሚልም ሰዎችን ለሚዲያ ፍጆታ ማዋል ለዚህ አይነት ልብን ለሚሰብር አሳዛኝ ክስተቶች ያጋልጣልና ለምንሰጣቸው አስተያየቶች መጠንቀቅ ተገቢ መሆኑን ልንረዳም ይገባል። ይሁንና በዘማሪ ሶፊያ ሽባባውና በዶክተር ወዳጄነህ ማዕረነ በኩል ያለውም የፍቺ ሁኔታ ሌላ ኃጢአትን ሌላ ጥፋትን ከማምጣቱም ይልቅ በትዳር ትምህርቶች እጅግ ታዋቂ እናም አንጋፋ የሆነው ለበርካታ ባለትዳሮችም ከማስተማር አልፎ ለእርቅ አብቅቶ በአንድ ጣሪያ ስር እንዲተዳደሩ ያደረገው ከአማኞች አልፎም በማያምኑ ዘንድም በስፋት እውቅናን ያካበተው የቤተ ክርስቲያን መስራችና ባለራዕይ የሆነው ፓስተር ቸሬም በእነዚህ ግለሰቦች መካከል ያለውን ልዩነት አለመግባባትም ቀርቦ በመረዳት ለእርቅ ቢያበቃቸው እንዲሁም ያደረገው ሙከራም ካለ እንዲህ ነው በማለትም ለበርካቶች ጥያቄ ምላሽን ቢሰጥ መልካም ነው ስንል እኛም በሚዲያችን ስም መልእክትን ማስተላለፍ ወደድን።
እንደው ምናልባትም አንተ መምህር እንደመሆንህ መጠን ብዙ ተከታዮች አሉ። ስለዚህ ከትዳርም ጋር ተያይዞ የራስህ የሆነ አመለካከቶች ይኖራሉ እና አንዳንድ ጊዜ በ6 ወርም በአንድ ዓመትም እንደዚህ ትዳር ፈረሰ ሲባል ያስደነግጣል። በተለይም ከእንዳንተ አይነት ትልቅ ሰው ከሚያነብሰው ምናምን ጋር እና ተገናኝቶ አንተ ያየህበት ደግሞ ምልከታ ሊኖር ይችላል። አንተ ጋር ያለ ሀቅ ሊኖር ይችላል። እንደው ስለሱ ማንሳት እንችላለን።
ወደፊት ስለምታገባ እንዳትፈራ ትዳርን።
አዎ፣ እስቲ ንገረን። አዎ።
ስለዚህ ከድካማችን መማር ጥሩ ነው።
ትምህርት እንዲሆነን ብዬ
የመጀመሪያው ትዳሬ የተፈጠረው ገና ወደ መንፈሳዊ ሕይወት፣ ቅድም ያልኩ ከጫቱ ከሲጋራው ምኑ ወደ መንፈሳዊ ሕይወት ተሸጋግሬ ልክ 6 ወር ላይ ነው። የመጀመሪያው ባለቤቴ አስቴር ደምሴ ትባላለች። ከኔ በፊት የሳሙኤል ዶ የሚባል የላይቤሪያ ፕሬዚደንት የነበረ ሰው የእሱ ሚስት ነበረች።
ኢትዮጵያዊ?
ኢትዮጵያዊ ነች።
የሚገርም ነው። እሺ።
እዚህ ሀገር መጥቶ ወጣት ሆና እያት ወደዳት። ሳሙኤል ዶ ታስታውስ እንደነበረ ጎረምሳ ነው፣ በጣም ኃይለኛ ነው ምናምን እና ወደዳትና መንግስቱ ኃይለማርያምን ጠየቀው። ከዛ ሲጠይቀው ተፈቀደለት። I think ተዋደዱ መሰለኝ። ሄደች እና ከሱ ጋር ኖረች። ከሳሙኤል ዶ ጋር ነው የኖረችው። አንድ ልጅ ወልዳለች እና ልጁ እንደውም በመንግስቱ ኃይለማርያም ስም መንግስቱ ዶ ነው የሚባለው።
የሚገርም ነው። እሺ።
እና ሌላም ስም አለው ግን መንግስቱም ዶ ይባላል። እና ከሱ ጋር ነው የኖረችው። በኋላ ሳሙኤል ዶ ተገደለ። ቻርልስ ቴይለር የሚባል ታስታውስ እንደሆነ እሱ ተነሳና conflict ነበራቸው ሀገር ውስጥ ላይቤሪያ። ከዛ እሱን ሞተ። እሱ ሲሞት አስቴር ወደ አሜሪካ ሄደች። አሜሪካ ትኖር ነበር። በኋላ እኔ ልክ እንግዲህ በ6 ወር ሆኖኝ፣ በክርስትና 6 ወር ሆኖኝ እሷ መጣች። ክሊኒክ ውስጥ እኔ እናቷን አክም ነበር። እናቷን እያከምኩ እናትየው ልጄ መጣች ብለው አስተዋወቁኝ። እና ያው ስላለፈ እንግዲህ ቆንጆ ነች፣ ደም ግባት አላት፣ charming ነች። ወዲያው ተግባባን፣ ተዋወቅን። በ3 ሳምንት ቀለበት አደረግን።
ወጣ ወጣና ነገሩን አይደል? እሺ።
ያ እንግዲህ እውነት እውነቱን መነጋገር ስላለብን 3 ሳምንት የምትቆየው ያን ያህል ጊዜ ነበር። በ3 ሳምንት እንትን ብለን እኔም አዲስ ነኝ ለመንፈሳዊ ሕይወት፣ እሷም አዲስ ነች። ከዛ ይሄው ትንቢት ተነገረን። በቃ የእግዚአብሔር ፈቃድ ነው፣ የተዘጋጀ ነው ምናምን ተባለ። እሷ ያው የፕሬዚዳንት ሚስት ስለነበረች በጣም ባለጸጋ ነች፣ ብዙ ሀብት አላት። አሜሪካ ውስጥ real estate ኦች አሏት፣ አውሮፓ ውስጥ እንደዛ ብዙ ቤቶች አሏት፣ ብዙ ሀብት ያላት ሴት ነች። ከዛ የሚጸልዩልን ሰዎች ነገሩን። በቃ ይሄ እግዚአብሔር ያዘጋጀው ነው፣ በእግዚአብሔር ፈቃድ ነው አሉን። ከዛ ስትሄድ process ለማድረግ ብላ ቀለበት አደረግን እና ሄደች። ተመልሳ ምንም አልተጠናናንም፣ አንተዋወቅም ማለት ይቻላል። በቃ ብቻ ፈቃዱ ነው ስለተባለ ነው። እና እኔም ገና መምጣቴ ነው መንፈሳዊው ጋር። በ6 ወሩ ተመልሳ መጣች። ተጋባን። ሰርግ አደረግና ተጋባን።
በ6 ወር?
በ6 ወር ተመልሳ ስትመጣ ተጋባን። ከዛ ባልና ሚስት ሆነን ለመተዋወቅ መሞከር ጀመርን። ስንተዋወቅ ያው እንግዲህ interest ኣችን የተለያየ ነው፣ ብዙ ልዩነቶች አሉን። አሁን እሷን አይደለም blame የማረገው፣ ግን በቃ ሌላ ይሄ compatibility የሚባል አለ። ስትጋባ compatible መሆን አለብህ። አንድ አይነት ሳይሆን ግን አንዱ የሌላውን ጎዶሎ መሙላት አለበት እና በፍጹም የማይሆን አይነት ነበረ።
አብራችሁ የምትሄዱ አይነት አልነበረም።
አልነበረም። እዛ ሄደች እሷ አሜሪካ፣ እኔ እዚህ ቀረሁ። የተወሰነ ጊዜ መግባባት አልቻልንም እና ዝም ዝም ተባባልን። በኋላ አንድ ፓስተር ገባና መሀላችን አነጋገረና በአጋጣሚ ደግሞ process ኡ አልቆ ነበር የኔ እና መሄድ ነበረብኝ። ከዛ ደግሞ በአሜሪካ ሜዳ ደግሞ ሞከርነው።
አየሩን ቀይራችሁ?
አየሩን ቀይረን ከዛ በኋላ አልሰራም፣ didn't work፣ አልሰራም። ከዛ በሆነ አጋጣሚ ተለያየን እና በቃ አለቀ አለቀ። እኔ ተመልሼ የመጣሁ እዚህ።
ከአመታት በኋላ ነው ይሄ divorce process ኡ ምናምን ያለቀው። አሁን እንደዛ ነበረ። እንግዲህ እዚህ ጋር እንደ major ችግር አድርጌ የማየው አለመተዋወቅም፣ ጊዜ አለመውሰድ።
አንዳንዴ ግልጽ እንድታደርገው እንደው ስላንተ አንዳንድ ነገሮችን ለማሰባሰብ ስሞክር እሷ በጣም ባለሀብት ስለሆነች ነው ያገባት የሚሉህ ደግሞ ሰዎች አሉ። ለእነሱ ምንድን ነው መልስ?
አሉ፣ እንደዛ ይላሉ። ግን አልነበረም። እኔ ባለሀብት ስለሆነች አልነበረም ያገባኋት። ምክንያቱም ከእሷ እኔ አሁን ምንም ይዤም አልወጣሁም። ስንለያይ ተለያየን እንጂ ለሀብቷ ብዬ አልነበረም። ምን ነበር መሰለ የሆነው፣ እኔ ማንም ሰው ይሁን ትሁት ሰው ይገዛኛል። ትሁት ሰው በቃ ያሸንፈኛል። አንድ ሰው ትሁት ከሆነ በቃ ያ ሰው ባሪያ ያደርገኛል። እዛ ክሊኒክ ውስጥ ስንገናኝ እኔና እሷ፣ ከአሜሪካ ነው የመጣችው። ያስታውቃል፣ ላይዋ ላይ ያለው ነገር ያስታውቃል፣ እንዳላት በደንብ ያስታውቃል። እጇን ወደ ኋላ አድርጋ ቆማ ነበር የምታናግረኝ። እኔ እናቷ እዚህ ተቀምጦ እሷ እዛ ጋ ቆማ እጇን ወደ ኋላ አድርጋ ወደ ኋላ አጣምራ ነው የምታናግረኝ። እና ስታወራ ሁሉ እንደዚህ ትላለች እና ትህትናዋ እኔ ገዝቶኛል። ከዛ ነገሩ ሲመጣ ታሪኳን ስትነግረኝ እዛ ያሳለፈችውን፣ ያው የጉዳትም ታሪክ አለው፣ መጨረሻ ላይ ሀብት ይዛ ብትወጣም ግን ደግሞ እዛ ስንት ዓመት ከእሱ ጋር ሆና እንደዚህ ጥሩም ነው ግን ደግሞ ከባድም ጊዜ ነው ያሳለፈችው። ሁለቱንም ነው። ያንን ስትነግረኝ በጣም እኔም compassionate ሆንኩኝ። አወራን፣ ከጓደኛዋ ጋር ምሳ ጋብዘውኝ ምናምን ነው እሱን ያወራ ነው። ከዛ በዛ ተቀራረብን እና እንደዛ አይባልም እንጂ ከነገርየው የመጣው ከእሷም side ነው። አሁን እኔ
አይ ለምን አይባልም ይባላል። ምክንያቱም አንድ ሰው ቀድሞ ሊወድ ግድ ነው እኮ። ስለዚህ ምንም ችግር የለውም እውነት ከሆነ።
እውነት ነው፣ እውነት ነው። እና ከእሷ ነው የመጣው። እኔ አሁን አይቼ በሀብት አላት ብዬ እኔ ተቀላጥፌ ባረግ አንተ አደረግ ትለኛለህ፣ ግን እንደሱ አልነበረም። ከዛ እኔ በጣም መንፈሳዊ ሕይወት ውስጥ ስለነበርኩ ነገሩ ከእሷ ሲመጣ ከዛ አብረውኝ ይጸልዩ የነበሩ፣ እንደውም አብረውኝ የሚሰራ ሐኪምም ነበረ ዶክተር መከተ የሚባል፣ እና መጽሐፍ ቅዱስ ምሳ ሰዓት ያስተምረኝ ነበር። ኧረ እንደዚህ አይነት ነገር መጥቷል አልኩት። ምንድን ነው የምናደርገው? ከዛ ይጸለይ ተባለ። ተጸለየ። የሆነ ቦታ ስንሄድ የእግዚአብሔር ፈቃድ ነው ተብሎ ትንቢት መጣ። በትንቢት ነው የተጋባ ነው። በትንቢት ከተጋባህ በትንቢት ይፈርሳል። ይሄ ነው ችግሩ።
እንዴት ነው ሲብራራ?
እግዚአብሔር ብሎሃል አግባ ከተባልክ እና ካገባህ ሌላ ጊዜ መጥቶ እግዚአብሔር ፍታ ብሎሃል ይልሃል። እውነት ነው። አስቴር ባለሀብት ነች። አሁንም ባለሀብት ነች። ብዙ ሀብት አላት። ዝም ብሎ ሀብት አይደለም። የፕሬዚደንት gift diamond ነው። ለዛውም የላይቤሪያ ፕሬዚደንት gift ዝም ብሎ ጠጠር የምታክል አይደለም። ተለቅ ተለቅ ያለ እንደሱ አይነት ሀብት ነው ያላት። ከዛ በኋላ እኔ በመጽሐፍ ይቅርታ ጠይቄያለሁ። የራሴን ኃላፊነት ወስጄ Closure የሚል መጽሐፍ የጻፍኩኝ ጊዜ ይቅርታ ጠይቄያታለሁ። አሁን አመታት ስላለፉ በጥሩ ነው ማነሳት። አስቴር አለው እንደ አስቱ እያልኩ ሁሉ ነው የማወራው። አስቱ እንዲያርጋ አንገናኝም።
ትገናኛላችሁ ግን? ጭራሽ እንግዲህ በጣም በከባድ ጸብ ነው የተለያያችሁት ማለት ነው።
አልተገናኘም። ጸቡ የመጣው መቼ መሰለህ? እኔ ሳገባ ነው። ሁለተኛ ሳገባ።
ሁለተኛ ስታገባ። እኔ አሁን ስለ ሁለተኛውም ታወራናለህ።
አወራለሁ። ዛሬ ማናወራ የለም። አንዳንዴ እንትን ማድረግ ተው። እኔ በምን አምናለሁ መሰለህ? አሁን ይሄንን ሳወራ በቃ table ኡ ላይ ታስቀምጥና እኔ ይሄ ነኝ ትላለህ። Take it or leave it፣ በቃ እኔ ይሄን አሳልፌያለሁ።
እውነት ለመናገር ደግሞ አሁን ይሄ በጣም የሚገርመው ትልቅ መድረክ ነው። ብዙ ጊዜ ሰዎች ጋር፣ እኔ ጋር እንግዶች ሲመጡ እኔም አላፍርም። እውነት ለመናገር ፊት ለፊት ነው የምጠይቀው።
ትጠይቃለህ፣ አይቻለሁ።
እኔ እንደዚህ ፊት ለፊት ነው የምጠይቀው። የተፈጥሮ ባህሪም ነው የ show ም ባህሪ ስለሆነ ያለውን ነገር እውነቱን እናገርና ስህተትም ሰርተን ከነበርን እኮ ይቅርታ ነው የሚጠይቀው። ከዚህ በላይ ነገር የለውም።
ልክ ነው። አስቴር ደምሴ ጋር ተለያየን። ከዛ ያው ባለችበት እኔም ባለሁበት አለቀ divorce። ከዛ በኋላ
ምን ያህል ጊዜ ነበር አብራችሁ የነበራችሁት ግን?
አብረን ያው እዚህ
ሶስተኛ ሳምንት ላይ ቀለበት አደረጋችሁ።
ሶስተኛ ሳምንት ላይ መጣች።
ተመልሳ መጣች። ከዛ
3 ወር ኖርን እዚህ፣ ሄደች፣ ተመልሳ መጣች። እንደገና 3 ወር ኖርን። በአጠቃላይ 7 ወር እንደዚህ
እንጂ አንድ ዓመትም አይሞላ ትዳር ነው ማለት እኮ ነው።
ድምሩ
የሚገርም ነው። እሺ።
እዛ ተለያየን። ቆይቶ እኔ እንግዲህ አመታት አሳለፍኩ። ብዙ አመት፣ ወደ 8 አመት እንደዚህ በዛኛውና በዚህኛው ከአስቴር ጋር ከተለያየን በኋላ ከዛ አሁን ማግባት ነበረብኝ። ማግባት አንደኛ እኔም ማግባት ፈለግኩኝ። አንድ፣ ሁለተኛ ደግሞ church አካባቢም አሁን አሜሪካ ምናምን እየሄድኩ አገለግላለሁ።
እና አንተ ሰውዬ ካላገባህ እንደውም አንጠራህም አሉኝ። You have to get married፣ እየረበሽከን ነው እና ማግባት አለብህ፣ ካላገባህ አንጠራህም አሉኝ።
ሰው በቁም ነገር ላይ እንድትሆንለት ስለሚፈልግ፣ ያገባ ሰው ደግሞ ሰብሰብ ስለሚል ያው ይረጋጋል፣ የሚፈልገው ስኬት ላይ ይደርሳል ብሎ ስለሚያምን የኛ ማህበረሰብ ጋብቻን በትልቅ ክብር ያያልና ጥሩ ጥሩ ጎን ነው። በዛ መልኩ ይመስለኛል ስለሚወዱ ስለሚያከብሩ።
ስለሚወዱ። አሁን አንተም ስላላገባህ የሚወዱ ሰዎች እንድታገባ ይፈልጋሉ። ጥሩ ነው የሚመኙት። ከዛ ለማግባት እንትን አሰብኩና ጸልያለሁ። ያው ታያለህ፣ የእግዚአብሔርን ፈቃድ ትፈልጋለህ። በመሀል ላይ ሶፊ መጣች።
ሶፊያ ሽባባው፣ የእጅጋየሁ ሽባባው የሜጂጂ እህት ዘማሪዋ ማለት ነው።
የጂጂ እህት ሶፊ መጣች። በሆነ ጉዳይ ተገናኘን ከሶፊያ ሽባባው ጋር። መጀመሪያ ቀን ያየኋት ቀን ምንድነው ያልኩት? ሰርጋችን ላይ ስናገር መብረቅ የመታኝ ነው የመሰለኝ ነው ያልኩት።
እንዴት ነው እሱ?
ሰላም ልትለኝ ስትነሳ ቁመቷ እንዴት እንደምታምር፣ አዎ።
በዛ ላይ በጣም ቆንጆዬ ናት። አዎ።
ቆንጆ ናት። ከዛ የእውነት መብረቅ ነገር ነው የመታኝና እሷ ለሌላ ጉዳይ ልታናግረኝ ነው የተገኘ እና በጣም ታምራለች፣ ረጅም ነች፣ ቆንጅዬ ነች ምናምን። ከዛ ችግሯን እየነገረችኝ ከዛ እኔ እየሰማኋት ከዛ ደግሞ ውስጤን እሰማ ነበር። እቺ ልጅ ነው የማገባው፣ መብረቁ ምንድን ነው እያልኩኝ ነበር።
ይሄ መብረቅ ምንድን ነው አልክ?
ከዛ ከሶፊ ጋር ተግባባን። ከሶፊ ጋር ተግባባንና አስበንበታል። እሱን በጣም አልቸኮልንም፣ ግን አስበንበት ወደ ጋብቻ መጣን።
ከምን ያህል ጊዜ ትውውቅ በኋላ ማለት ነው?
አንድ 6 ወር 7 ወር ተዋውቀናል።
እሺ።
አዎ፣ ከዛም ያልፋል። ከዛ ወደ ጋብቻ መጣን። ወደ ጋብቻ ስንመጣ ተዋደን የተጋባ ነው። ያለፈው ታሪኬን ታውቃለች። ተዋደን ተጋባን። እንደው ሳረሳው በዚህ አጋጣሚ ቤተሰቦቿ ልነግርህ አልችልም ምን አይነት ሰዎች እንደሆኑ እያንዳንዳቸው፣ በተለይ እናቷ በቃ የሚገርሙ ናቸው። እና ፍቅር ውስጥ ነው የገባሁት እኔ። ተጋባን። አሁን ችግር የተፈጠረው እዛ ጋር ነው። ልክ ስንጋባ፣ እኔና ሶፊ ስንጋባ መንፈሳዊ የሚባሉ መጽሔቶች ጽሁፎች ማውጣት ጀመሩ በእኛ ላይ።
እውቅናውን ተመርኩዞ ማለት ነው።
በፊት አግብቷል፣ እንዲህ እንዲህ ነው፣ በፊት አግብቶ ልክ ሚስጥር እንደሆነ ይታወቅ ነበር። እኔ ሁሉ ሰው የሚያውቅ ሰው ታውቃለች። ግን በቃ ከዚህ በፊት አግብቶ የፈታ ነው፣ አግብቶ የፈታ ሁለተኛ ማግባት አይችልም፣ ኃጢአት ነው ዝሙት ነው
ይላል እንደዛ ይላል። ግን እንደዛ መጽሐፉ
አለው፣ ሌላ exception አለው ይልና ግን የተለያዩ አመለካከቶች አሉ። ምንድነው ከዝሙት በስተቀር ይልና የሚፈታ ያመነዝራል፣ የተፈታችውን የሚያገባ ደግሞ ያመነዝራል ይላል። ግን የተለያዩ understanding ኦች አሉ። እመጣልሃለሁ። ብቻ መጽሔቶች መጻፍ ጀመሩ።
መጽሔቶቹ መንፈሳዊ መጽሔቶች ናቸው።
መንፈሳዊ መጽሔቶች ግን እኛን ነው attack የሚያደርጉት። ወደ 6 ነው ልጆቹ መጽሔቱን የሚያወጡት። በጣም መኪና ገዙ ምናምን ብዙ ነበር። አምስት በጣም ገንዘብ፣ አዎ፣ 20,000 ኮፒ፣ 25,000።
ብዙ እንትን ኮፒ በመሸጥ እናንተም በማፋታት እነሱ መኪና ገዙ።
አዎ፣ እንደዛ ነው የሆነው። ከዛ እሷ አየህ የሶፊ ጭንቅላት ውስጥ wrong ነገር ውስጥ እንደገባች ከጅማሬው በቃ ደበደቧት ማለት ይቻላል። እኔ ያውቃለሁ፣ እኔ እቋቋመዋለሁ። ግን የፈታ ሰው ከአስቴር ጋር የተነሳነውን ፎቶ post ያደርጋሉ፣ እንትን መጽሔቱ cover ላይ ያወጣሉ። እንዲህ እንዲህ አድርጎ ከዛ ከዛች ጋር ተጋብቶ ተፋቶ አሁን ከሷ ጋር ተጋብቶ የሰው ባል ነው ያገባሽው እንዲህ እንዲህ ነው ብለው ይሏታል።
የሚገርም ነው።
አሁን እቺ ልጅ በእድሜዋም በጣም ትልቅ አልነበረችም፣ ልጅ ነች እና ልትቋቋመው አልቻለችም። ያንን ከጅምሩ ላይ foundation ኑ መቶብን ገብቷል። መጀመሪያው ላይ ልክ ያልሆነ ትዳር ውስጥ እንደገባች፣ ኃጢአት እየሰራች እንደሆነ ይሄ ጭንቅላቷን ቀጠቀጡት። ያ ብቻ አይደለም፣ በስልክ እየደወሉ ደግሞ እንዴት የፈታ ሰው ታገቢያለሽ እንዲህ እንዲህ ሲሏት መጀመሪያ ላይ foundation ኑ መሰረቱ ተናጋ።
ግን አለት ላይ የተገነባ ቤት አልሆነም ማለት ነው።
አልሆነም። ግን ኖርን፣ ልጆች ወለድን። ሁለት ልጆች።
እሺ።
አሜን ወዳጅንና ግሬስ ወዳጅን ይባላሉ። እነሱን ወለድን። ጥሩ ጊዜ አሳለፍን። 7 ዓመት አብረን ኖርን። ከዛ ከ7 ዓመት በኋላ ደግሞ ያው መጀመሪያውኑ መሰረቱ ተመቶ ስለነበር ቀላል ነበር ለመፍረስ፣ በጣም ቀላል ነበር። ጥቃቅን ምክንያቶች ይበቁ ነበር። በዛ ምክንያት ተለያየን። ግን በጠብ አልተለያየንም።
እስካሁንም ድረስ በጣም ጓደኞች ነን።
በመሀል ደግሞ ልጆችም አሉ።
በመሀል ልጆች አሉ። እንደዋወላለን፣ እናወራለን። ሶፊ comic ነች፣ ታስቀሃለች። አንዳንዴ ደውላ በጣም ታስቀኛለች። Divorce ብናደርግም ግን ይሄ ጥላቻ ሳይኖርብን በጣም እንደ ጓደኛ ሆነን ተሳስበን።
ልጆቹ እንዴት ነው የምትንከባከቡት?
ልጆቹ እንዴት መሰለህ የምናደርገው? ጠዋት እነሳና እኔ ትምህርት ቤት አደርሳለሁ። ትምህርት ቤት አደርሳቸዋለሁ። ከዛ ከትምህርት ቤት ይመለሱና አሁን ነው እንደውም service መመለሻ የተ እኔ ራሴን pick የማደርጋቸው። እኔ ቤት እንገባለን፣ homework እንሰራለን፣ እናጠናለን፣ ስንጫወት እናመሽና 2 ሰዓት ሲሆን የኔና የሶፊ ቤት ርቀቱ በ5 ደቂቃ walking distance ነው። ሆን ብዬ ነው አጠገብ የተከራየሁት፣ ቅርብ ነው።
ሆን ብለህ።
አዎ። ከዛ እዛ አደርሳቸዋለሁ። እናታቸው ጋር ገብተው ይተኛሉ። ምንም affect አላደረጋቸውም። የኛ መለያየት ምንም affect አላደረጋቸውም። አሁን እዚህ ጋር ትምህርት እንዲሆን የፍቺ እኔ psychology ስሰራ፣ ማስተርሴን ስሰራ divorce ላይ ነው የሰራሁት። አዲስ አበባ ላይ divorce ፍቺ ላይ ነው የሰራሁት።
ከሁለቱ divorce ኦች በኋላ ነው የሰራው ወይስ ከዛ በፊት ነው? ራስ ላይ አሟርተህ ነው እንድል ነው ቀድሞ ከሆነ።
ከሁለተኛው በፊት ነው። ከሁለተኛው በፊት ነው የሰራሁት። እና 6 ኪሎ ስሰራ እሱ ላይ ነበር የሰራሁትና በዓለም ዙሪያ የፍቺ አንደኛ የፍቺን ብዛት ስታይ divorce rate ስንት ሰው በአመት ተፋታ፣ እሱም ሲካፈል ስንት ሰው በአመት ተጋባ ብለህ divorce to marriage ratio ነው የምታወጣው። እና ለዛ ብዙ ምክንያቶች አሉ። መጀመሪያ አሁን አብረው የሚኖሩ የተፋቱ ሰዎች አሉ። አብረው የሚኖሩ የተፋቱ ለመሰለ divorce station ኦች አሉት ይባላል፣ ቦታዎች አሉት። የመጀመሪያው ደረጃ emotional divorce ይባላል። Emotional divorce ላይ ሰዎቹ ተፋተዋል፣ በስሜታቸው ተፋተዋል። መናደድ ትተዋል፣ መበሳጨት ትተዋል፣ መሰዳደብ ትተዋል፣ ሰላም ናቸው። ግን emotionally ተፋተዋል፣ በስሜት ተፋተዋል። ከዛ በኋላ ወደ legal divorce ይመጣሉ፣ ህጋዊ ፍቺ ይመጣሉ። ሁለተኛው station እሱ ነው። ህጋዊ ፍቺ ከተፋቱ በኋላ economic divorce የሚባል አለ። እሱ ጋር ይመጣሉ፣ ያላቸውን ነገር ሲከፋፈሉ ማለት ነው። አራተኛው station ላይ co-parental divorce ይባላል። እዛ ላይ ሲደርሱ ልጆች እንዴት ነው፣ ልጆች እኔ ጋ ነው፣ ልጆች አንቺ ጋ ነው እንዲህ መባባል ይጀምራሉ። ከዛ አምስተኛ stage ላይ ሲደርሱ የ community divorce ይባላል። እዛ ጋር ደግሞ የተወሰኑት ጓደኞች የኔ ይሆናሉ፣ የተወሰኑት ጓደኞች የእሷ ይሆናሉ። እንደዛ ይሆናል። መጨረሻ ላይ psychic divorce ደግሞ ይባላል። እዚህ መጨረሻው station እሱ ነው። አንዳንድ ሰዎች ተፋተው ግን still እንደተጋባ ሰው ነው የሚያስቡት፣ የሚጨነቁት፣ ባለትዳር እንደሆኑ ነው የሚያስቡት። እንደዛ ነው የሚያስቡት አእምሯቸው ውስጥ ማለት ነው። እነዚህ station ኦች አሉ። በዓለም ላይ ቁጥር አንድ የመፋቻ ምክንያት የ communication ችግር ነው። መግባባት፣ መነጋገር፣ መግባባት አለመቻል ነው። ሁለተኛ ቅድም ያልኩ የ compatibility የመጣጣም፣ ሁለቱ የመጣጣም ነው። ሶስተኛ sexual problems እነሱ ናቸው። ሌላ factor ኦች አሉ። ከጋብቻ በፊት አብሮ መተኛት፣ ከጋብቻ በፊት መኖር፣ counseling አለማግኘት፣ የቤተሰብ ጣልቃ ገብነት። እኔ ደግሞ እዚህ ኢትዮጵያ ውስጥ ደግሞ ስሰራ alcoholism፣ ጠጪነት፣ ተደባዳቢነት፣ ከውጪ መውለድ፣ ውሽማ ማስቀመጥ፣ እነዚህ ሁሉ የፍቺ ምክንያቶች ናቸው። ብዙ ናቸው። ግን ቁም ነገሩ ምንድነው? አንደኛ ሌላው ከተፋቱ ቤተሰቦች መምጣት፣ ወላጆች ከተፋቱ ልጆች አግብተው የመፍታት እድላቸው በጣም ከፍተኛ ነው። ሌላው አንዴ ከፈታህ ሁለተኛ መፍታት እድልህ በጣም በሩ ነው የሚታይ።
ቀላል ነው የሚሆንብህ። ልምድ አለ፣ ልምድ አለ።
በቃ እወጣለሁ ነው የምትለው።
አያስቅም። በእርግጥ።
አይ ነው፣ ግን ለትምህርት ነው ያለው። አሁን የመጀመሪያ divorce በዓለም ዙሪያ 50% ነው ፍቺው። ሁለተኛ ግን ትዳር የመፍረስ chance 75% ሁለተኛ ትዳሮች ይፈርሳሉ። ሶስተኛ ካገባህ አንዱ ቀልዶብኛል፣ ሀትሪክ አትሰራም ወይ ብሎ።
እኔም ጠይቅ ነበር እንዴት?
ቆይ እነግርሃለሁ። የለም ሀትሪክ እና እሱ ደግሞ 75% ይሆናል። ስለዚህ ምንድነው መጀመሪያ ከመጋባታቸው በፊት በደንብ ማሰብ፣ መጠናናት፣ counseling መውሰድ፣ premarital counseling አለ። Counseling መውሰድ፣ በደንብ ጊዜ መውሰድ፣ ትክክለኛዋ ሰው ለሱ፣ ምክንያቱም አብረው ሊኖሩ ነው።
ጠዋት እሷን ነው የምታያት፣ ማታ እሷን ነው የምታያት። አለች፣ የትም አትሄድም። እና በጣም መጠናት አለበት። Premarital counseling ቢያገኙ፣ ቢያስቡበት፣ ቢጸልዩ፣ ቢነጋገሩ፣ interest ኣቸው ስሜታዊ ሳይሆኑ፣ ከተቻለ ደግሞ sexual relationship ሳይገቡ ቢያደርጉት እሱ በጣም ጥሩ ነው። ከተጋቡ በኋላ ግን የ divorce ን ፍቺን አማራጭ አድርጎ አለማስቀመጥ በጣም ጥሩ ነው። አማራጭ አድርጎ አለማስቀመጥ በተቻለ መጠን። ግዴታ ከሆነ ግን አሁን እኛ እንዳደረግነው የኛ ልጆች አሁን ምንም የጎደለባቸው ነገር የለም። እኔን 100% ያገኙኛል፣ ሶፊን 100% ያገኝ። እሷ ደግሞ ለልጆቿ በጣም መልካም ሴት ነች። ሶፊ ጥሩ ዘማሪ ነች፣ ጥሩ ሰው ነች፣ ደግ ልጅ ነች። ቤተሰቧን በሙሉ እንደዛና እንደውም ታድለን ሁለት ቤት አለን ሁሉ ይላሉ ልጆቹ ስላልጎደለባቸው
በጥሩ መንገድ approach ስለምታደርጓቸው
እንጂ children of divorce ይባላል እና ከፍቺ የተገኙ ልጆች የሚገጥማቸው ችግሮች አሉ። እኛ ልጆች ያልገጠመንም ያም እኔና ሶፊ በጥሩ communicate እያደረግን ጥሩ ተግባብተን ልጆቻችንን ለማሳደግ ያለምንም ጥላቻ ያለምንም እንትን ያለፉ ነገሮችን ሳናነሳ፣ እሷ ሰዎች ጋር ሄዳ እሱ እንዲያርጎ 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 አትልም። እኔ ጋም እኔም ሰው ጋር ሄጄ እሷ እንዲያርጋ እንዲያርጋ አልልም። ምንም አያገኙም እሷ ጋር እኔ ጋም በዛ ሁኔታ ይዘነዋል። እንግዲህ ሁለቱ ትዳሮቼ ይህንን ይመስሉ ነበር።
ልጆች ስንት ዓመት ሆናቸው አሁን?
አሁን 10 እና 11 ናቸው።
ትልቅ ሆነዋል።
ትልቅ ናቸው። አምስተኛና ስድስተኛ ክፍል ናቸው።
ስለ ሀትሪኩ እናውራ።
እናውራ።
እሺ፣ ሀትሪኩ መቼ ነው የሚደገመው ታዲያ የሚሰራው?
ሀትሪኩን እኔ አላገባም። እኔ አላገባም ካሁን በኋላ ይበቃል።
ይበቃኛል አለ።
ቅድም እንዳልከው ነው። አሁን አንደኛ እነዛ ስህተቶች፣ የመጀመሪያው ስህተት excuse አለኝ፣ ልጅ ነበርኩ፣ መንፈሳዊ ሕይወት አልበሰልኩም ነበር ማለት እችላለሁ። ሁለተኛው ላይ ግን በመንፈሳዊ ሕይወት በስያለሁ እና ኃላፊነቱን ሙሉ በሙሉ ነው የምወስደው። አሁን እንደገና ደግሞ አንደኛ እኔ ልጆቼን ማሳደግ እፈልጋለሁ። ሙሉ በሙሉ እነሱን ማሳደግ እፈልጋለሁ። ከዚህ ጊዜ በኋላ ደግሞ ያለ ትዳር መኖሩ ደግሞ የሶፊን አላውቅም። ሶፊ young ነች ገና እና ገና ነች። እሷን አላውቅም። እሷ የራሷ ውሳኔ ይኖራታል። እኔ ግን እንደዛ አይነት ሀሳብ የለኝም።
የማግባት ሀሳብ የለህም ድጋሚ?
እናንተ መዳር
እኛ መምከር
መምከር እንዳትሳሳቱ እንዲህ እንድታረጉ ማለት ነው ካሁን በኋላ።
Counsel የመስጠቱንም ነገር እኮ እዚህ ራሴ እኔ እኮ ለሰው እያስመሰልኩ ለራሴም ነው counseling እየወሰድኩ ያለሁት።
በቃ እግዚአብሔር ይጠብቅ።
በእውነት ግልጽነትህ ደስ ይላል። አንዳንድ ጊዜ ሰዎች እንደዚህ ለማውራት ይሞክሩና አንድ ይቅርታ ይቅርታ ብሎ ካሜራማኖች ይነግሩና ይሄን ነገር ተውልኝ እባክህ ምናምን ነው የሚሉት። አንተ ግን በግልጽነት ነው ነገሮችን የምትናገራቸውና ከማስተማርም አንጻር ጠቃሚ ናቸው። ይሄ ምንም ውሸት ሳይኖረው ብዙ ጊዜ ሰዎች በሚዲያ ላይ የምናያቸው ሰዎች እና በአካል የምናያቸው ሰዎች ይለያያሉ። አብዛኛዎቹ ሰዎች እና ሚዲያ ላይ የሚያቀርቡት አቀራረብና የሚናገሩት ንግግር ሌላ ነው። ከዛ ደግሞ personal life ኣቸው ሌላ ነው። አንድ መሆን ላይጠበቅበት ይችላል። ምክንያቱም ሚዲያ ላይ ብንሆንና እኛ ካፌ ቁጭ ብለን ብናወራ እንደዚህ አናወራ። ያው የሰው ልጅ ህይወትም እንደዚህ ይለያያል። ግን በጣም የተራራቀ ሲሆን ደግሞ ልክ አይደለም እና አንተም በግልጽነት ህይወትህን እንድንማርበት ከዛም ጋር ደግሞ ተያይዞ ዝም ብሎ የሚሰማ ነገር አለ። ለምሳሌ አንተ ተወዳጅ እየሆንክ ስትመጣ በደንብ ሰው እያወቀ ሌላውም አሁን በፊት ፕሮቴስታንት ውስጥ ያለ ሰው አንተ ስትሰብክ ወይም ስታስተምር የሚያውቅ ሰው ይኖራል። አሁን ደግሞ ሌላ ሁሉም ሰው እንዲሰማህ እንዲያደምጥህ አይነት ነገር ሁሉም ሰው ነገር ሲሆን ያንን የማይወዱ ሰዎች ደግሞ ስላንተ የሚያወሩት ነገር ይኖራል። አሁን ዛሬ እያጠራን ያለ ነውና የማጥሪያ ስራ ስለሆነ
ልክ ነው። አንዱ ጥቅሙ እሱ ነው። ከፍ ስትል ሰዎች ህይወትን ይበረብራሉ። ከዚህ ሲበረብሩ እንዲህ ከሆነ አስቴር የምትባል ከሚሉ አንተ ታስቀምጣለህ። እንዲህ ነበረ አስቴር ደምሴ ጋር ተጋብተን ከሶፊ ጋር እንዲሆን ብለህ አንተ ራስህ ታስቀምጠዋለህ። ከዛ ሰዎች ሲበረብሩ የሚያገኙትም ነገር አይኖርም።
አዎ፣ ምንም ነገር የለም። ምንም የተደበቀ ነገር የለም።
ሌላው መልአክ መስለህ ከምትቀርብ አሁን እኔ በሌላ ህይወቴ ጥሩ ነው ብዬ አስባለሁ።
እነሱም አንመችም።
በብዙ ነገሮች ጥሩ ነው ህይወቴ። ግን አጋጣሚ ሆኖ በ marriage ላይ አልተሳካልኝም። እኔ ራሴ ይገርመኛል። ምክንያቱም ራሴን ለትዳር በጣም ጥሩ የሚመች ሰው አድርጌ ነው የምቆጥረው። በጣም ቀዝቃዛ ነኝ ማለት እንትን ነው ብቻ ስለ ራሴ እንዳላወራ ግን እንደዛ አድርጌ ነው የምቆጥረው። ግን እንዲህ አይነት ነገር happen ያደርጋል። ካደረገ ደግሞ ንገራቸውና ሰዎች ይማሩበት። ይሄ እነዚህን ስህተቶች ሰርቻለሁ፣ ከዛ ግን ይህን ስህተት እናንተ አትስሩ ብለህ ትሄዳለህ።
ቀደም ሲል አንተም ብለኸዋል፣ ፍቺን እንደ መፍትሄ መቁጠር ራሱ ትክክል አይደለም። በተቻለ መጠን ተቻችሎ የሚያቻችለው መንገድ እስከሚያስኬደው ድረስ። አንዳንድ ጊዜ እንደውም እኔ አሁን ብዙ ጊዜ ሽምግልና እጠራለሁኝ እንደዚህ ባለትዳሮች በማስታረቅና ይሳካልኛል ብዙ ጊዜ። እና በዚህ እድሜ ብዙ ብዙ ሽምግልና ሄጄ አውቃለሁኝ። እና የሚቀጥለውም ሰው በህይወት ውስጥ ምን ይዞ እንደሚመጣ አታውቀውም። ስለዚህ የምታውቀው አንዳንዴ ከማታውቀው መልአክ የምታውቀው ሰይጣን የሚባለው እኮ ለዚህ እኮ ነው። ያው ትክክል ባይሆንም እንትኑ እንደው ለአባባል ግን ያው ነገ የሚመጣውም ሰው ምን እንደሆነ አታውቀውም እና እዚህ ጋር የምታውቀውን ሰው ችግሩን ተቻችለህ ክፍተቶችን እየሞላህ መሄዱ የተሻለ ነው ብለን ነው የምናምነውና
ሃትሪኩን ለነ ዶናልድ ትራምፕ ትተዋለህ።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸውም ነበረ። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America state ና በዙሪያዋ ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በ1992 ዓመተ ምህረት ምስረታውን ያደረገው ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት እነሆ መጀመሩን ስናበስር በታላቅ ደስታ ነው። እግዚአብሔር ለምድራችን ባርኮና ቀብቶ ያስነሳው አይኖቹ የተከፈቱለት የእግዚአብሔር ሰው ነቢይ ይሳኮር ኤርሚያስ እንዲህ ይላል። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እነግራችሁ ዘንድ ተሰብሰቡ እንደሚል በልዩ ትንቢታዊ አገልግሎት በተለያየ ጥያቄና እንቆቅልሽ በአጋንንት እስራት ውስጥ ላሉት መፈታት እንዲሆንላቸው ይህ ነቢይ በናሽቪል በመንፈስ ቅዱስ ኃይል ተቀብቶ ተነስቷል። እርሶም በዚህ ትንቢታዊና ነፃ መውጣት አገልግሎት ላይ በግልም ሆነ በምኩራብ አገልግሎታችንን እንዲካፈሉ በጌታ ፍቅር ተጋብዘዋል። በቅርቡ የአምልኮ አድራሻችንን የምናሳውቅ ሲሆን እስከዚያው ድረስ አገልግሎቶቻችንን በሁሉም የማህበራዊ ሚዲያዎቻችን ላይ የምናስተላልፍ ይሆናል። ነቢይ ከኢየሩሳሌም ውጪ ጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ጠፋ ዘንድ አይገባውም። ለበለጠ መረጃ በምትመለከቱት ስልክ ቁጥር ያገኙናል። ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።